ታዲያስ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። በጣም ደህና ነኝ አለሁላችሁ። ደህና ነኝ። እኔ የምለው ሰው በቃ ለምንድን ነው ከሁኔታ የተነሳ መውደዱን የሚያቆመው? እኔ የሚገርማችሁ ነገር real የእውነት በቃ ሰው ስተዋወቅ ያን ሰው በደንብ እስከማውቀው ድረስ ማለት ነው የእውነት ማንነቴን መግለጽ አልፈልግም፣ አልነግረውም። ወይ በጣም በጣም ድሃ ምንም የሌለኝ ወይ በጣም ሀብታም ሆኜ መስዬ ነው የምቀርባቸው። ያን ሰው ለመለየት ታዲያ ሰው እንዴት እንለያለን? ማለት ለኛ ይሆናል ብለን የምናስበው ሰው ጓደኛም ቢሆን በትዳርም ቢሆን የሴት ጓደኛም ቢሆን በምን ገምቼ በምን አውቄ የኔ የእውነት የራሴ ናት ብዬ በምን አድርጌ በምን ልገምግማት? ስለዚህ በቃ የራሴ መሆኗን እስካውቅ ድረስ ውስጤን በደንብ አላሳውቃትም። ይሄ ልምድ ይኖራችሁ፣ እውነቴን ነው የምነግራችሁ። ምክንያቱም በጣም ሰው ውስጣችሁን ባወቀ ቁጥር ይንቃችኋል። ውስጣችሁን እናንተን ባወቀ ቁጥር ይንቃችኋል፣ አያከብራችሁም። ወይ ደግሞ ከሁኔታ የተነሳ በቃ በሆነ መንገድ እናንተ ወድቃችሁ ማየት ነው የሚፈልገው ይሄ ሰው። በጣም የሰው ልጅ እጅግ ክፉ ነው፣ ማንስ ያውቀዋል ይላል እግዚአብሔር ቃል። በጣም ክፉ ነን እኮ እኛ፣ በእውነት ነው የምነግራችሁ። እና ሰውነት አያሳጣም እንግዲህ እንደምታዩት። ስለዚህ አንዳንድ አዳዲስ ሰው ስተዋወቅ ሀብታሙን መስዬ ስተዋወቅ ኧረ በስመ አብ ካልዲስ እንገናኝ፣ ምን እንገናኝ፣ ሻይ ቡና እንበል ምናምን፣ ሴትም ወንድም አንድ አይነት ነው አመለካከቱ። ሀብታም መስዬ ስለቀረብኳቸው እኮ ነው። ከዛ ደግሞ እኔ እኮ እንደዚህ ነኝ እኮ እንደዚህ ነኝ፣ እኔ እኮ እንደዚህ ነኝ እንደዚህ ነኝ ካልኩኝ ስልኬንም አያነሱትም። እውነት ስልኬም አይነሳም። እና አንድ ጊዜ የሆነ ሰው ሜክሲኮ አካባቢ ተዋወቅኩኝና ምን አለ መሰላችሁ? እንዴት ነሽ ደህና ነሽ ምናምን ልሸኝሽ አለኝ። አይ እዛ ጋር መኪና አለችኝ፣ መኪና ቆሜ ነው እና ራሴ አለችኝ መኪና አመሰግናለሁ አልኩት። ስልክሽን ምናምን አለኝ። እኔ እኮ መኪና የለኝም፣ እውነት በእግሬ መኪና የለኝም። አዎ የለኝም የለኝም። ከዛ ስልክሽን ምናምን አለኝ እና ስልኩን ሰጠሁት ማለት ነው። ሰጠሁት። ከዛ ይደውልልኛል፣ ሁሌ ነው የሚደውል። ጠዋት ይደውላል። ቁርስ በላሽ ወይ ምሳ በላሽ ወይ ምናምን። ያለኝ እኮ መስዬው ነው በቃ ሀብታም ስለመሰልኩት ማለት ነው፣ በእሱ አመለካከት ነው። ከዛ በኋላ ቁርስ በላሽ ወይ በላሽ ወይ ጠጣሽ ወይ በቃ የሚለው ብዛቱ አልኳቸው። ከዛ እንዴት ነው ምንድነው የምትሰሪው? የት ሀገር ነበርሽ? ውጭ ነበርሽ ወይ ምናምን። ለአንዳንዱ ውጭ ነበርሽ ምናምን ስለኝ፣ አይ እዚህ አንድ አባቴ የሰጠኝ አስተዳድሪ ብሎ የሰጠኝ እንትን አለኝ የሆነ ፋብሪካ አለ፣ እዛ ነው የምሰራው፣ እኔ ነኝ ማናጀሯ ምናምን አልኩት። Fake news እኮ ነው። ከዛ ስለው ኧረ በስመ አብ ባሰበት አልኳቸው። ፍቅሩ ጨመረ። እንዴት ነው ምሳ በላሽ የኔ ቆንጆ ምናምን የት ልጠብቅሽ ምሳ ይዤ takeaway ይዤ ልምጣ ቢሮሽ ምናምን ይለኛል ማለት ነው። በቃ የማይለኝ ነገር የለም፣ የማይለኝ ነገር የለም። ከዛ በኋላ ሁሌ ስንደዋወል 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 ከዛ አንድ ቀን በቃ እንገናኝ፣ ምሳ እንገባበዝ፣ ቤተሰቦችን ላስተዋውቅሽ ምናምን እና እንደው ቤተሰብ እንሁን በጣም በቃ እና ደግሞ ስራ የሌላቸው እህቶች ምናምን ስላሉኝ ያው እና አንቺ ጋር ቦታ ካለ ምናምን እንድታስጠጊልኝ ምናምን አለኝ ማለት ነው። ከዛ ችግር የለም ምናምን አልኩት። ከዛ በኋላ ጠዋት መደወል ነው ማታ መደወል ነው ምናምን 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 በቃ ከዛ አንድ ቀን አጋጣሚ ተቀጣጥረን ሳይሆን ዝም ብለን መንገድ ላይ ያገኘሁት ማለት ነው። 4 ኪሎ አካባቢ ያገኘሁት እና እሺ እንዴት ነው ምናምን ሲል መኪናሽ ሲለኝ አይ እዛ ጋር ቆሜያት ነው parking ምናምን አልኩት። እንደገና አልኩትና ከዛ በኋላ ስራ ጥሩ ነው ምናምን፣ ወይ ለቀኩ እኮ አልኩት። ምን ነው አለኝ። ወይ ተቀጥሬ እኮ ነው፣ አባቴ የምለው እኮ አለቃዬን ነው፣ ተቀጥሬ እኮ ነው የምሰራው እና ለቀኩ። እንደውም አሁን እንደውም ለእኔ አንተ ስራ ትፈልግልኛለህ፣ እንኳን ለአንተ ቤተሰብ ስራ ልፈልግ ምናምን አልኩት። ጠላታቸውን ልም ይበል። ከዛ በኋላ እንኳን ጠዋት ማታ ደውሎ ቁርስ በላሽ ምሳ በላሽ ሊለኝ፣ ተነፈሽ ወይ ምናምን ቢለኝ፣ ብደውልለት እንኳን ስልኩ የሚያነሳ አልመሰለኝም። ለነገሩ አልደወልኩለትም። ጠፋ ጠፋ፣ ጠላታቸውን ልም ይበል። ጠፋ ጠፋ። እና እንደዚህ ነን እኛ ሰው ማለት ነው። ከሁኔታዎች የተነሳ ነው ሰውን የምንወደው። ከሁኔታዎች የተነሳ ነው ሰውን የምንቀርበው። በሆነ ነገር አስታከን በቃ የሆነ ነገር ካለ፣ ከእኔ የምትፈልገው ጥቅም ካለ በጣም ትወደኛለህ፣ ታከብረኛለህ። ከእኔ የምትፈልጊው ነገር ካለሽ ታከብሪኛለሽ፣ ትወጂኛለሽ። እኔ ግን ምንም ነገር የለኝም፣ ባዶ ነገሬን ይዤ ከቀረብኩ ግን መቼም ልታይኝ እንኳን አትፈልግም፣ ልታይኝ እንኳን አትፈልግም። እና ለምንድን ነው አምላክ ብቻ ነው ከነ ምናምናችን የሚወደን? እሱ ብቻ ነው፣ ሌላ ሰው አይወደንም። በሆነ ምክንያት ነው። በሆነች በቃ የጊዜ እንጂ የሰው ጀግና የለውም። በቃ በሆነች ጊዜ የሚወደን ሰው አለ፣ በሆነች ጊዜ የሚጠላን ሰው አለ። ከሆነ ነገር ተነስተን ነው የምንዋደደው የምንጣለው። በጥቅም አይሁንም። በቃ እኔ ሰው ነኝ፣ በሰውነቴ ብቻ ሰው ሊወደኝ ይገባል። የሆነ ዘመድ ስለሆንኩኝ፣ የሆነ ምናምን ስለሆንኩኝ፣ የሆነ ብር ስላለኝ፣ የሆነ መኪና እየነዳው ስለታየው፣ የሆነ ልብስ ለብሼ ስለታየው ልወደድ አይገባኝም። ሰው በሰውነቱ መከበር መወደድ አለበት ነው የምለው ዛሬ። እና ስለገረመኝ ነው። በቃ እንደዚህ ነው ሰው ማለት፣ እንደዚህ ነው ሰው። በቃ በምክንያት ነው የሚወደው። ያለ ምክንያት ግን አምላክን ለእኛ ሲል ሞቶ በቀራንዮ መስቀል ተንጠልጥሎ፣ አሁን የሚጾመው አብይ ጾም ማለት ነው። 40 ቀን 40 ሌሊት የሚጾመው የተጾመው ጾም የጾመልን እሱ መከራውን ያየበት ጊዜ ነው። እና ሁልጊዜም ቢሆን ይሄንን እያሰብን ብንኖር ጥሩ ነው። እሱ ነው ለእኛ ትክክለኛ ሕይወት፣ ትክክለኛ ፍቅር የሰጠን። ሌላ ማንም አልሰጠንም። ፍቅር የሰጠን እሱ ብቻ ነው። ሰው ከሁኔታ ተነስቶ ይጠላችኋል። 95% አድርጋችሁለት 5%ቷን ብትሳሳቱ ይጠላችኋል። አፈር ድሜ ነው የሚያስገባችሁ። ጥላቸው ጥልቼ መሰላችሁ እንዴ? ከስድብ ጋር፣ ከነውር ጋር፣ ከሞራል ጋር ነውረኛ ነውር እንደ ነውር ነው፣ በነውር ነው በቃ ያ ሰው ነውራችንን በቃ በምን ላዋርዳት ብሎ፣ በምን ላስቀይማት፣ በምን ላሳዝናት ብሎ ሲያስብ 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 ውሎ አድሮ እኛንም እኔንም ወይም እኛን የሚያስቀይምበት ሁኔታ ፈልጎ ፈልጎ ነው እኛን ለማስቀየም የሚሮጠው። 5% እኮ ነው። 95% እኮ ለእሱ መልካም ናችሁ እናንተ። 95% መልካም። ግን ሰው እንዲህ ነው። ከነ ምናምናችን የወደደን አምላክ ብቻ ነው። ሁሉንም ሰው አይደለም። እንዲሁም መንፈሳዊ ነገር የገባቸው ሰዎች ይህንን ተግባር ይተገብሩታል። እርስ በርሳችሁ ተዋደዱ የሚለውን ይተገብሩታል። አንዳንድ ከስንት አንድ እኮ እንደ መልአክ ሰዎች አሉ እኮ፣ መልአክ የሆኑ ሰዎች አሉ። ከሰው ምንም አይፈልጉም፣ ግን እኔ ብቻ የሚጠበቅብኝን መልካምነት፣ የሚጠበቅብኝን ፍቅር እኔ ብቻ ልስጥ የሚሉ ሰዎች አሉ። እንደዚህ አይነት መልካም ሰዎች አሉ። እና ግን ብዙዎቻችን ደግሞ እንደዚህ አይነት እንትን አይደለም፣ ለመልካም ነገር አንተባበርም። በጣም ነው እኔ ያዘንኩት። በየቦታው እኔ ቁሽሽ ብዬ ቁሽሽ ብዬ ስላችሁ ቆሻሻ ልብስ ለብሼ ሳይሆን አለባበሴ ዝም ብሎ መስዬ ወይ ነጠላ ወይ ሻርፕ እንዲጠምጥሜ ሄጄ የሆነ ቢሮ ሄጄ በደንብ ሳልስተናገድ መጥቻለሁ። እንደገና ደግሞ ዝንጥ ብዬ ሄጄ ደግሞ ነይ ሻይ ቡና ምናምን ተብዬ ደግሞ ተስተናግጄ መጥቻለሁ። ክብር ተሰጥቶኝ ማለት ነው። ልብሳችን ነው እንዴ? ልብሴን የተጠራው አሉ አለቃ እንደሆነ ልብሳችን ነው እንዴ እኛ መታየት ያለበት? ሰው በሰውነቱ መከበር አለበት። ሁሉም ሰው በሰውነቱ መከበር አለበት። ለምን ለምን? ሁሉም ሰው መከበር አለበት። በጣም ስለተሰማኝ የእውነት በጣም ተሰምቶኛል። እና መሆን የሌለበት ነገር ነው። የተወደዳችሁ ሳናቲብ ተከታታዮቼ፣ በቃ እኔ ስለተሰማኝ ነው። ሰው ከነ ምናምኑ መውደድ አለብን፣ ከነ ሁሉ ነገር መውደድ አለብን። ጥላቻ የሰይጣን ነው። በምክንያት ሰውን አንውደድ፣ በምክንያት ሰውን አንጥላ። በቃ እንደውም እኮ እንደዚህ ይላል፣ የሚጠሏችሁን መርቁ እንጂ አትርገሟቸው ነው የሚለው የእግዚአብሔር ቃል። የሚጠሉን ሰዎች መመረቅ፣ መውደድ ነው የሚፈለግ የሚጠበቅብን፣ መልካም ማድረግ። እንደውም መልካም አድርገን እኮ ያንን ሰው ማስተማር ነው ያለብን። ህይወታችን መመስከር አለብን። መልካም ማድረግ ነው ከኛ የሚጠበቀው። በፍቅር መመላለስ፣ ሰውን መውደድ፣ ማፍቀር፣ ሁሉም ሰው እኩል ማየት ነው ከኛ የሚጠበቀው። እና በዛባችሁ መሰለኝ። ስላዳመጣችሁኝ አመሰግናለሁ። ሰላም ሁኑልኝ፣ ሰላም ዋሉልኝ፣ ሰላም እደሩልኝ። አመሰግናለሁ። በጣም እጅግ አድርጌ አመሰግናለሁ። እና እንደዛ ነው እላችኋለሁ። ይህ ቪዲዮ ከተመቻችሁ like አድርጉ፣ share አድርጉ፣ comment ስጡን። ከነ ምናምናችን ሰውን መውደድ አለብን። ከነ ምናምናችን፣ ከነ ድካሜ፣ በቃ መጥፎ ሰው ልሆን እችላለሁ፣ ግን አንተ ጥሩ ሆነህ አሳየኝና እኔን ለውጠኝ። መጥፎ ሰው ልሆን እችላለሁ፣ ግን አንቺ ጥሩ ሁኝና እኔን ለውጭኝ፣ እኔን ባህሪ ህይወታችን ይመስክር እንጂ እሱ መጥፎ ነውና እኔም ልበቀለው፣ እኔም መጥፎ ነገር ላደርግ አያዋጣም፣ አያስኬድም። እና በዛባችሁ መሰለኝ። ይህ ቪዲዮ ከተመቻችሁ like አድርጉ፣ comment አድርጉ፣ share አድርጉ ሆሳዕና ቲዩብን። እና እኔ አሁን ሁሉም ነገር fake ስለሆነብኝ እንደ እውነተኛ ማንነቴን ራሱ መናገር ፈራሁ። ትክክለኛ ስሜንም እንኳን መናገር እየፈራሁ ነው። ምክንያቱም ሰው በቃ ስሜ ራሱ ደስ ካላለው ሊጠላኝ ይችላል ብዬ ስላሰብኩኝ ነው። ስሜ ራሱ ደስ ካላለው ያ ሰው ሊጠላኝ ይችላል። ስሜ ደስ ካላላት ደስ በቃ ደስ አላላትም፣ አደበርኳት፣ ልደብራት እችላለሁ። ስለዚህ በቃ እኔ እውነተኛ ማንነቴን መናገር ምናምን ነው ያስጠላኝ እና ለዛ ነው እላችኋለሁ። ስለዚህ በያለንበት መልካም እንሁን፣ መልካም ለመሆን እንጣር እላችኋለሁ። Bye። ባለጉዳይ ድምፅ ሊገባብኝ ነው። እንግዲህ በቃ እስካሁን ድረስ አወራን፣ እስካሁን ድረስ ተዝናናን፣ እስካሁን ድረስ አጫወትኳቸው እና እንደዛ ነው እላችኋለሁ።
ዋሉልኝ፣ ሰላም አምሹልኝ፣ ሰላም እደሩልኝ። በጣም ነው የምወዳችሁ ጓደኞቼ። በጣም ነው የምወዳችሁ። በጣም ነው የምወዳችሁ። ቻው። ዛሬ ምንድን ነው?